ታሪኩን ከወደዳችሁት like እንዲሁም share በማድረግ ለወዳጆ ያጋሩ። አዲስ ከሆኑ ፍርቱ ሚዲያን subscribe በማድረግ ቤተሰብ ይሁኑ። ያላችሁን ሀሳብ አስተያየት በ comment ኡ በኩል
ሰላመካ ያገኔ ሰላመካ harka fuune yaade ko ሰላመካ።
ተፈጥሮ ሳትሰስት ያለ ልክ በለገሰችው ድምፁ የተቹትን ሁሉ ሳይቀር በዙሪያው አሰባስቦ በሐሴት ያስጨፈረ የመድረክ ላይ ንጉሥ እንደነበር ይነገርለታል። የሀገሪቱን ዘመናዊ ሙዚቃ በምርኮ ውስጥ ያዋለ ጀግናም ይሉታል። ገና የ5 ዓመት ብላቴና ሳለ ከ5 ዓመት በኋላ እስክትገኝ ድረስ እናቱ ጥላ ጠፍታ ነበር።
Dubbiin tamiimaa dubbiin mucayyoo magaala ija koo qabee gurra koo qabee naraasa.
ፋሽስት ኢጣሊያ ኢትዮጵያን ወሮ የቆየባቸውን ዓመታትና የ1932 ክረምት አልፎ የነጻነት ብስራት በተሰማ ዓመት በወሊሶ አውራጃ ጎሮ ወረዳ ሶዮማ ቀበሌ መስከረም 17 1933 ወይዘሮ ጌጠነሽ ጉርሙ ኢተያ ወንድ ልጃቸውን ተገላገሉ። ይህ ልጃቸውም ክቡር ዶክተር አርቲስት ጥላሁን ገሰሰ ነበረ። ሕፃኑ 1 ዓመት ሲሞላው ከቤተሰቡ ጋር ቅርበት በነበራቸው ቀኛዝማች መኮንን መሸሻ አማካይነት በወሊሶ ከተማ ማርያም ቤተ ክርስቲያን ተጠመቀ። በዚህም ጊዜ ቀኛዝማች መኮንን ጥላሁን ብለው ስም አወጡለት። እንደተወለደ አያቱ ወይዘሮ ነጌ አብደላ ያወጡለት ስም ደገፋ ነበር።
አንቺ የኔ መውደድ።
እናቱ ጌጤነሽ በሶዮማ በወጉ ከታረሰች በኋላ ከባለቤቷ አቶ ገሰሰ ወልደ ኪዳን ጋር የእናቷ የወይዘሮ ነጌ አብደላ ሌላ ርስት ወደሚገኝበት አመያ ልጃቸውን ጥላሁንን ይዘው በመሄድ በዚያ መኖር ጀመሩ። ለ5 ዓመታት አብረው ከኖሩ በኋላ በ1938 ወይዘሮ ጌጤነሽ በጊዜው ወዴት እንደሆነ ወዳልታወቀ ስፍራ ጠፋች። አቶ ገሰሰ በበኩሉ በአመያ ለተመሰረተው ኑሮ ምክንያት የሆነችው ባለቤቱ ጥላው ከሄደች በኋላ በወይዘሮ ነጌ ርስት ውስጥ ላለመቆየት ስለወሰነ ሕፃኑን ለአያቱ ትቶ እርሱም በጊዜው ወዳልታወቀ ስፍራ ኮበለለ። በ1939 ጥላሁን በቀኛዝማች መኮንን ጥያቄና በአቶ ፈይሳ ምክር ወሊሶ ከተማ በሚገኘው ራስ ጎበና ዳጨው ትምህርት ቤት እንዲገባ ተደረገ። አያቱ ወይዘሮ ነጌም ለእርሱ ሲሉ በወሊሶ ቤት ተከራይተው መኖር ጀመሩ። የወላጆቹ እርሱን ጥለው መጥፋት ሳይፈጥርበት እንዳልቀረ ከሚገመተው የመተው፣ ትኩረት የመነፈግ አሊያም የብቸኝነት ስሜት ጋር ሲታገል ከመቆዘም ይልቅ ወደ እንጉርጉሮ ያደላ ነበር። በራስ ጎበና ትምህርት ቤት ተማሪ ሳለ ሆያ ሆዬ የሚሉትን በማየትና ጠላታችን ወደቀ ፍጹም ጠፋ ሞሶሎኒ የምትለዋን መዝሙር በማዳመጥ አጥንቶ ይዘምር ነበር። ይህንን ያዩት የትምህርት ቤቱ ዳይሬክተር ሱዳናዊ የነበሩት ሚስተር ሸዳድ በአድናቆት አበረታቱት። ወንድማቸው መሐሙድ ሳንሁሪም ቤቱ እየወሰደ በሸክላ የተቀረጹ ዘፈኖችን አስደምጠው የሰማውን በቃሉ ይዞ ማንጎራጎር ስራው ሆነ። ከሙዚቃ ጋር ተዋወቀ።
እስከ መቼ ባንቺ ባር ይነዳለሁ? አልቻልኩም አርን ብያለሁ። እስከ መቼ ባንቺ ባር
በቤተሰባዊ ሕይወቱ የተከሰተውን ነገር እንኳንስ ድምፅን ከፍ አድርጎ ለሰው ሊነግሩት በአይምሮ ሲያሰላስሉት ስሜት የሚጎዳና ተስፋ የሚያጨልም ነበር። ነገር ግን በዚህ የተጎዳ ስሜት አንገቱን ደፍቶ እንዳይቀር፣ አንደበቱን ለጉሞ በሐዘን እንዳይኮራመት ጮህ ብሎ የሚዘምርበት፣ አድማጭ የሚስብ፣ ከዕድሜው እኩዮቹ ጋር ሆያ ሆዬ ቢጨፍር ለመሪነት የሚያበቃ፣ በልበ ሙሉነት ሰው ፊት ቆሞ ቢያዜም የሰዎችን ቀልብ የሚጠራ ውብ ድምፅ ፈጣሪ ሰጠው። ጥላሁን ይህንን ተፈጥሯዊ ጸጋ በታላቅ ፍቅር ተቀበለ። 5 ዓመት ሕፃን ሳለ ድንገት የጠፋች ወላጅ እናቱ ወይዘሮ ጌጤነሽ ከ5 ዓመት በኋላ አዲስ አበባ ውስጥ ተገኘች። በዚህም ምክንያት ከእናቱ ጋር እንዲገናኝ ተብሎ ለመጀመሪያ ጊዜ በ1943 ወደ አዲስ አበባ መጣ። ከእናቱ ጋር ከተገናኘ በኋላ ትምህርቱን ይቀጥል ዘንድ ወሊሶ እንዲመለስ ቢደረግም ልቡ ወደ አዲስ አበባ የሸፈተበት ጥላሁን ከሁለት ያልተሳኩ ሙከራዎች በኋላ በ1944 አዲስ አበባ ጠቅልሎ ገባ። አዲስ አበባ ከመጣ በኋላ ድምፃዊነት ሕይወቱን በይፋ ይጀምር ዘንድ በ1943 ሀገር ፍቅር ማህበር ተቀጠረ። በሀገረሰብ የሙዚቃ ቡድኖች በተዋቀረው የሀገር ፍቅር ቆይታው ከኢትዮጵያ ሙዚቃ መሰረታዊ ቅኝቶች ጋር ለመተዋወቅ እድል አግኝቷል። በሀገር ፍቅር ማህበር የ2 ዓመት ተኩል ገደማ ቆይታ ጥላዬ ከለላዬ፣ ጽጌረዳ ነሽ፣ ደጉ ንጉስ እና ፍቅሬ ሰውነቴ የተሰኙ ዘፈኖችን በመዝፈን ከህዝብ ጋር ተዋወቀ።
ከአበቦች ሁሉ ማዛሽ ማራኪ ነሽ ጻዳ፣ ቀለመ ደማቋ በጣም ነሽ።
የጥላሁን ገሰሰ ተፈጥሯዊ ክህሎት ፍንትው ብሎ መውጣት የቻለው ግን በ1949 በክቡር ዘበኛ ኦርኬስትራ ከተቀጠረ በኋላ ነው። ከ1950ዎቹ የመጀመሪያ ዓመታት ጀምሮ እስከ 1960ዎቹ አጋማሽ ድረስ ጥላሁን በክቡር ዘበኛ ኦርኬስትራ አጃቢነት አያሌ ድንቅ ዘፋኞች ተጫውቷል። ንጉሳዊ ስርዓት ወድቆ በወታደራዊ ደርግ ዘመን ኦርኬስትራው የአንደኛ ክፍለ ጦር ወይም የማዕከላዊ እዝ የሙዚቃ ባንድ ከተባለ በኋላም ጥላሁን የባንዱን ኮከብ ድምፃዊ ሆኖ እስከ 1970ዎቹ መጨረሻ ድረስ ዘልቋል።
የምወድሽ በጣም።
በረጅሙ የሙያ ዘመኑ ጥላሁን ከክቡር ዘበኛ ወይም ከማዕከላዊ እዝ በተጨማሪ በተለያዩ ኦርኬስትራዎች፣ ባንዶች ታጅቦ ይዘፍናል። ጩኸቴን ብትሰሙ፣
ጩኸቴን ብትሰሙኝ ይሄ አቤት አቤት ላለው በደል ደርሶብኝ
እኔ ነኝ ወይ አንቺ፣
እኔ ነኝ ወይ አንቺ ጥፋት ያጠፋ ነው።
አይከዳሽም ልቤ፣
የትዝታዬ እናት የስሜት የመቤት
እና ማስታወሻን በምድር ጦር ኦርኬስትራ አጃቢነት ሲጫወት ሰው ማንን ይመስላል፣
ለሐሰት ያደረ ጊዜ ያቆረቁዛል።
እና ስማ የተሰኙ ሁለት ዘፈኖችን በፖሊስ ኦርኬስትራ፣ በይደህና ክረሚ እና ስንብት የተሰኙ ሁለት ዘፈኖችን ደግሞ በሬንቦይ ባንድ አጃቢነት ተጫውቷል። በተጨማሪም የኔ ፍላጎቴ፣
ሁሉም አውቆ እንዲኖር ሰብአዊ መብቱን።
በተጨማሪም የኔ ፍላጎቴ እና በደህና እስኪ ገጥመን በኤግዚቢሽን ባንድ፣ ኩሉን ማንኳለሺ፣
ኧረ ኩሉም አንኳለሺ ኩሉም አንኳለሺ አንቺ ልጅ ሲያምርብሽ ኩሉም
አለኝታዬ፣ ላንቺ ብዬ፣
ጫካ ሆነ ወይ ሸለቆ ነገሩንማ
ስትሄድ ስከተላት፣ ትዝ አለኝ የጥንቱ እና
የጥንቱ ትዝ አለኝ ካንቺ
የሀገሬ ሽታን
የሀገር ሽታ ጠረኑ ናፈቀ።
በሙላቱ አስታጥቄ ኦልስታር ባንድ አጃቢነት ተጫውቷል። ውበትሽ ይደነቃል፣ ጽጌሬዳ፣ አከምነጉማ፣
Akkam nagumaa fayyumaa hiriyaan qabu kophumaa።
የቆለኛው ልጅ፣ ፍቅሬ ሆይ ያላንቺ እና ሌሎች አምስት ዘፈኖችን የሚገኙበት ካሴት ከአይቤክስ ባንድ ጋር ነበር የሰራው። የአይቤክስ ባንድ ከፈረሰ በኋላ በ1970ዎቹ መጀመሪያ አካባቢ ከተመሰረተው ሮሃ ባንድ ጋር በ1980 የ13 ወር ጸጋ እና
በፀሐይ ብርሃን ደምቃ ክረምትና በጋ የትውልድ ሀገር ያላት የ13 ጸጋ።
በ1984 ደግሞ እንቆቅልሽ የተሰኙ ካሴቶችን ሰርቷል። በ1981 ጥላሁን፣ ብዙነሽ፣ መሐሙድ እና ሂሩት በጋራ ያወጡት ካሴትም በሮሃ ባንድ ነው የታጀበው። የከሌለህ የለህም እና ይቺ ናት ጨዋታ አልበሞች የታጀቡት ደግሞ በዋልያስ ባንድ ነው። ለ4 አስርተ ዓመታት በዘለቀ የሙያ ሕይወቱ ጥላሁን የተጫወታቸው ዜማዎች የየዘመኑ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ሁነቶችን ማህደር ለመሆን በቅቷል። በ1950ዎቹና በ1960ዎቹ የመጀመሪያ አጋማሽ ከክቡር ዘበኛ ጋር የተጫወታቸው ዘፈኖች ውበት ለዛና ጣዕማቸው እንደተጠበቀ ሆኖ ፍቅርን ከመስበክ ባሻገር ማህበረሰቡን ወደ ማስተማር የሚያደሉ ነበሩ። በዘመነ ደርግ ጥላሁን ብዙ የፍቅር ዜማዎችን ከመጫወቱ በተጨማሪ የዚያኑ ያህል የብዙ ሀገራዊነት የሚጎላባቸው ዘፈኖች ተጫውቷል። እርግጥ በወቅቱ ሀገሪቱ በእርስ በርስ ጦርነት ውስጥ እንደነበረች በማሰብ ዘፈኖቹን ሀገራዊ ከማለት ይልቅ የደርግ መንግስት ጦረኛ ፖሊሲ ነጸብራቅ ነበሩ የሚሉ አሉ። ይህ አስተያየት መሰረተ ቢስ የሚባል አይደለም። ጥላሁን በረጅሙ የድምፃዊነት ሕይወቱ በቁጥር ብዙ ዘፋኞች ብቻ ሳይሆኑ በብዙ ርዕሰ ጉዳዮችም ላይ ዘፍኗል። በሕይወት ዘመኑ የተጫወታቸውን ዘፈኖች ትክክለኛ ቁጥር ደፍሮ ለመናገር ያስቸግራል። ክቡር ዘበኛ ኦርኬስትራ ሳለ የዘፈናቸው አሊያም በመድረክ የተጫወታቸውን ነገር ግን የመቀረጽ እድል ያላገኙ ብዙ ዘፈኖች ሊኖሩ እንደሚችል ይታመናል። በርዕሰ ጉዳይ ረገድ ሀገር ፍቅር ማህበር ሳለ ከእድሜው ትንሽ ይሆናል ሀገር ወዳድነት የሚመለከቱ ዘፈኖችን ይጫወት የነበረ ሲሆን፣ ክቡር ዘበኛ ከገባ በኋላ ደግሞ ፍቅርንና ውበትን ከሚያሞግሱ ውብ ዘፈኖቹ ባሻገር የተለያየ ማህበራዊ ይዘት ያላቸው ብዙ ዘፈኖችን ተጫውቷል። ከነዚህ ውስጥ 8 ያህል የተመረጡ ዘፈኖች በብሔረ ጽጌ መናፈሻ ተቀርጸው ለመጀመሪያ ጊዜ በ1964 በቴሌቪዥን ለሕዝብ ቀርበዋል። በ1966ቱ የስርዓተ ለውጥ ማግስት የክቡር ዘበኛ ኦርኬስትራ የአንደኛ ክፍለ ጦር የሙዚቃ ባንድ ከመባሉ በፊት በነበሩት ጥቂት ዓመታት ጥላሁን በተቋሙ ባንድ የዘፈናቸው ዘፈኖች በይዘታቸው ከፖለቲካ ለውጡ ጋር ተያያዥ ነበሩ። ለእድገት በህብረትን በመሰሉ ህብረ ዝማሬዎች ላይ መሪ ድምፃዊ ሆኖ ተጫውቷል። በሌላ በኩል ግን በግሉ በተለይ የኦርኬስትራ ኢትዮጵያ መሪ ከነበሩ አቶ ተስፋዬ ለማ ጋር በ1968 እና 69 የሰራቸው ዘፈኖች የፍቅር ዘፈን ቃና ቢኖራቸውም አብዛኞቹ በሀገራዊ ጉዳይ ዜጎችን የሚሞግቱ አንዳንዴም በሂስ የሚቆነጥጡ ነበሩ። ከ1969ኙ የሶማሊያ ወረራ በኋላ ባሉት ዓመታት ጥላሁን ከማዕከላዊ እዝ ወይም የአንደኛ ክፍለ ጦር ሙዚቃ ባንድ ታጅቦ የወታደር ወኔን የሚያነቁ አሊያም ሀገር ወዳድነትን የሚያጎሉ በዛ ያሉ ዘፈኖችን ተጫወቱ። ምንም እንኳን እነዚህ ዘፈኖች በጦር ሜዳ ሰራዊቱን ወኔ በማነሳሳት ዓላማ የተዘጋጁ ቢሆንም በይዘትም ሆነ በአቀራረብ ጥበባዊ ለዛ የራቃቸው ግን አልነበሩም። በዚህ መንፈስ ጥላሁን ከተጫወታቸው ሀገራዊ ዘፈኖች ውስጥ በ1969 የተጫወተው አጥንቴም ይከስከስ እንዲሁም
አጥንት የሚከስከስ ደም የሚፍሰስላት ሀገሬ
በ1979 በኢትዮጵያ ቴሌቪዥን ስቱዲዮ ተቀርጾ ለሕዝብ የቀረበው ቃል ኪዳን የተሰኘ ግጥሙ በሻምበል ክፍሌ አቦቸር የተጻፈ ዘፈን ለየት ብሎ ይታወሳል። ቃል ኪዳን ባህር ማዶ የሚኖሩ ወገኖች ወደ ሀገር ቤት እንዲመለሱ በጥላሁን ጥበባዊ አንደበት የቀረጸ እናት ሀገር ጥሪ ነበር ማለት ይቻላል። በቴሌቪዥን ከተቀረጹ የጥላሁን ድንቅ ዘፈኖች ቀይ ሸሚዝ ለብሶ በልዩ ተመስጦ ለወሬ ማይመች የሚሰኘውን ዘፈን ሲጫወት የሚታይበት በሚሊዮኖች ትውስታ ውስጥ የቀረ ነው።
እንዲህ ለመውደድ ለወሬ የማይመች።
በሱዳን ቴሌቪዥን ጣቢያ የተቀረጸው ይህ ዘፈን ዜማው ለሱዳናውያን እንግዳ ካለመሆኑም በላይ ጥላሁን አረብኛም አጥንቶ በሁለት ቋንቋ በልዩ ስሜት ስለተጫወተው በጎረቤት ሱዳን ጭምር ተወዳጅነትን አትርፏል። ጥላሁን የኢትዮጵያና የሱዳን ወዳጅነት የሚያጎላበት ጤና ይስጥልኝ የሚሰኝ ዘፈንም አረብኛ ቀላቅሎ ዘፍኗል። ለወላጆቹ ብቸኛ ልጅ ሆኖ በሕዝቡ ውስጥ የኖረ ጥላሁን ሀገሩ ኢትዮጵያን የወላጆቹ ምትክ፣ የኢትዮጵያን ሕዝብ ደግሞ ወንድምና እህቶቹ አድርጎ የሚያስብ፣ የኔ ሀብት የኢትዮጵያ ሕዝብ ነው የሚል ልባዊ እምነቱ ባገኘው አጋጣሚ ሁሉ የሚናገር ሰው ነበር። ጥላሁን በሚያዝያ ወር 1985 አንገቱ ላይ በስለት በመወጋት አደጋ ደርሶበት ነበር። ነገር ግን ይህ በድምፃዊነት ከመቀጠል አላገደውም። ወገን አለኝን ጨምሮ ከ1980ዎቹ በኋላ በድጋሚ ተጫውቶ ካስቀረጻቸው ነባር ዜማዎች የተወሰኑት የተቀረጹት አደጋው ከደረሰበት በኋላ ነው። በዚህ ዘመን ከተጫወታቸውም ዜማዎች አንዳንዶቹ በተለይም ፍቅርሽ ነው የጎዳኝና አይ ዘመን የተሰኙ ዘፈኖችን ከታላላቅ ስራዎቹ መካከል የሚጠቀሱ ለመሆን በቅተዋል። ጥላሁን ከ1990ዎቹ የመጨረሻ ዓመታት ጀምሮ ለድምፃዊነት ዘመኑ የመጨረሻውን አልበም ለሕዝብ በምርቃት መልክ ማቅረቡ ፍላጎቱ ነበር። ይህን ፍላጎቱን ከሞላ ጎደል ቆሜ ልመርቅሽ በተሰኘ አልበሙ እውን አድርጎታል። በሀገር ፍቅር ማህበር ጥላ ከለላዬ ኢትዮጵያ ሀገሬን በመጫወት በይፋ የተጀመረው የጥላሁን የግማሽ ምዕተ ዓመት የሙዚቃ ሕይወት ቆሜ ልመርቅሽ በሚሰኘውና ሕይወቱ ከማለፉ በፊት ባስቀረጸው የመጨረሻ አልበም ነው የተደመደመው። የጥበብ ሕይወቱን ስለ ኢትዮጵያ እየዘመረ አሟሽቶ ስለ ኢትዮጵያ እየዘመረ ኖረ። ስለ ኢትዮጵያ እየዘመረ ውብ ድምፁን፣ ጣፋጭ ቅላጼውን፣ አቻ ያልተገኘለት የመድረክ አቀራረብ ጥበቡን አሻራ እንዲሁም ልዩ የሀገርና የሕዝብ ፍቅሩን አውርሶ የሄደው ክቡር ዶክተር አርቲስት ጥላሁን ገሰሰ በድምፁ ሐውልቱን የተከለ ታላቅ ከያኒ ነበር። በህልፈቱ ማግስትም ሐሙስ ሚያዝያ 15 2001 ዓ.ም የአዲስ አበባ ከተማ ሕዝብ እርሱን በክብር ለመሸኘት አደባባይ የወጣበት ትዕይንት ክቡር አርቲስት ጥላሁን ገሰሰን በእርግጥም የሕዝብ ልጅ መሆኑን ያሳየ ነበር። ቆሜ ልመርቅሽ የተሰኘ የመጨረሻ አልበሙን ለሀገሩና ለወገኖቹ ያቀረበው የድህረ ህልፈት የምስጋና ቃሉ ተደርጎ ሊወሰድ ይችላል።
ቆሜ